አዶልፍ ሂትለር እና ኢቫ ብራን በጦርነት የተጋረደው ፍቅር። ሂትለር ሰው ይወዳል? እሱንስ ማን ይወደዋል? ይህ ጥያቄ አዳጋች እንዲሆን ያደረገው የሰውየው አረመኔነት ነው። የሰው ልጅ ምንም ያህል ቢከፋ እሱ ላይ የሚደርስ እንደሌለ የማንም ሰው ጥርጥር ነው። በሕይወት በኖረበት ዓመታት ውስጥ ለሚሊዮኖች እልቂት ምክንያት የሆነውን የዘር ጭፍጨፋ ሴራ ከመቆመር አንስቶ ሕሊናውን የጋረደው የብሔርተኝነት ስሜት ይህ ሰው እንደ ሰው ልብ ይኖረው ያፈቅርስ ይሆን የሚል ጥያቄ ያስነሳል። ሂትለር ራሱን ሙሉ በሙሉ ለጀርመን የወሰነ ሰው አድርጎ ያቅርብ እንጂ ብዙዎች ያላወሩለት የፍቅር ታሪክ አለው። በዛሬው ፕሮግራም ስለ ዓለማችን ጨካኙ መሪ ብዙ የተወራለትን የጭካኔ ታሪክ ትተን ኢቫ ብራን ከተባለች ሴት ጋር ስለነበረው እስከ መቃብር የዘለቀ የፍቅር ግንኙነትና ስለዚች ሴት እናወራለን። በፕሮግራሙ የተጠቀሱ የጊዜ ቀመሮች እንደ አውሮፓውያኑ አቆጣጠር መሆናቸውን ልብ ይሏል። የሂትለርና የኢቫ ብራን የፍቅር ታሪካቸው ለብዙ ዓመታት ተሰውሮ የቆየ፣ መደምደሚያውም እጅግ በጣም አሳዛኝ ነው። የናዚ ፓርቲ አገዛዝ የመጨረሻዎቹ ቀናቶች ላይ ሂትለር እጅ ከመስጠት ይልቅ ሞትን ሲመርጥ የእሱን እጅ ይዛ ሕይወቷን ለማጥፋት ኢቫ ብራንም መራራው ዕጣ ፈንታን ተቀብላለች። ኢቫ ብራን ግን ማን ናት? በውሽምነት ጀምራ ከሂትለር ጋር በትዳር የተጣመረችው ኢቫ ብራን ልክ እንደ ሂትለር እሷም ስውር ሕይወት ነበራት። የካቶሊክ እምነት ተከታይ ከሆኑት ቤተሰቦቿ በሙንች ጀርመን በ1912 የተወለደችው ኢቫን ብዙም ወጣ ያላለ ሕይወት ነበራት። ፎቶግራፊና ፋሽንን አብዝታ እንደምትወድ ይነገርላታል። ብራን ሂትለርን ለመጀመሪያ ጊዜ ያገኘችው በ1929 ሲሆን በወቅቱ እሱ 40 ዓመቱ ሲሆን እሷ ገና 19 እንኳን አልሞላትም ነበር። የሂትለር ፎቶግራፈር ከነበረው ሄንሪቾ ሆፍማን የካሜራ ሱቅ ውስጥ ተቀጥራ ስትሰራ በዛ ሱቅ በተመላለሰ ወቅት በሚያመጣላት ስጦታዎች ምክንያት ለሂትለር ያላት ስሜት ቀስ በቀስ ወደ ፍቅር ተለወጠ። በ1930 መገባደጃ አካባቢ የስጦታው ደረጃ ከፍ እያለም ብራንን ቲያትር ቤትና ቅንጡ ሬስቶራንቶች ይወስዳት ነበር። ብራን ለሂትለር በአንድ ወቅት በጻፈችው ደብዳቤም እንዲህ ብላ ነበር። ውድ ሂትለር፣ በቲያትር ቤት ላሳለፍነው አስደሳች ምሽት ምስጋናዬን መግለጽ እፈልጋለሁ። በእርግጥም ፈጽሞ የማይረሳ ምሽት ነበር። እንደገና እስክንገናኝ ድረስ ሰዓታችንን በጉጉት እየጠበቅኩ ነው የሚል ነበር። ብራን ቀስ በቀስ ከሂትለር ቅርብ ሰዎች መካከል ብትሆንም ሂትለር ግንኙነታቸውን ይፋ ማውጣት አልፈለገም ነበር። ምክንያቱ ደግሞ በጀርመን ሕዝብ ፊት ባለትዳር ከመሆን ይልቅ ላጤነት ይበልጥ ግርማ ሞገስን ያላብሳል ብሎ ያስብ ስለነበር ነው። በእርግጥ ብራን ከሂትለር ጋር በትዳር መጣመር የቻለችው ለሰዓታት ብቻ ነበር። ብራን ከሂትለር ጋር በትዳር እስከተጣመረችበት ቅጽበት ድረስ ለብዙ ዓመታት ድብቅ ፍቅረኛው ሆና በቅንጦት የተሞላ ሕይወት ትኖር ነበር። ነገር ግን ሕይወቷ ባዶ ነበር። በአደባባይ የሚሰማውን ስሜት በግልጽ አለማሳየቱ የብራንን ሕይወት ቀስ በቀስ ወደ ድብርት ከመውሰዱም አልፎ በ1932 እና በ1935 አካባቢ ሁለት ጊዜ ራሷን ልታጠፋ መሞከሯን በእሷ ታሪክ ዙሪያ የተጻፉ ድርሳናት ያወሳሉ። የግድያ ሙከራው የሂትለርን ቀልብ ለመስረቅ ይሁን እንጂ ሂትለር ለዚህ መጥፎ ገጠመኝ ይቅርታዊ ምላሽ ይሰጥ የነበረው ውድ ቤት፣ ጌጣጌጦችንና ብራን የምትፈልጋቸውን ነገሮች በማድረግ ነበር። ቅንጡነት ለብራን አዲስ ነገር ሆኖስ ነው? የበርሊን ታሪክ ጸሐፊ የሆነው ጎርቴ ማክሪ ኢቫ ብራን Life with Hitler በተባለው መጽሐፉ ላይ እነዚህን ውስብስብ ነገሮች በዝርዝር ይመረምራል። ብራን በፈለገችው ልክ የሂትለርን ትኩረት አታገኝ እንጂ የሂትለርን ልብ ያሸነፈች፣ ከእርሱ ጋር የጾታ ግንኙነት የፈጸመች፣ ከናዚ አስተሳሰብ ጋር የምትስማማና የሂትለር ወሳኝ የሆነ ስሜታዊ ድጋፍ የሰጠች ሴት ነበረች ይላል። እንደ ጎርቴማከር አባባል ከሆነ ብራን ናዚ የሚተገብሯቸውን ፖሊሲዎች የምታቅ፣ ሴራዎችንም አጥብቃ የምትረዳ እንዲሁም በአይሁዶች ላይ የተፈጸመውን እልቂት ለማውገዝ ያልሞከረች ሴት ነበረች። ሁለተኛው የዓለም ጦርነት ሊጠናቀቅ ሲቃረብ ሂትለርና ኢቫ በበርሊን በሚገኘው ፉረር ባንከር ወደ ተባለው የመሬት ውስጥ መጠለያ ሸሹ። ሚያዝያ 1945 ላይ የሶቪየት ወታደሮች ከተማዋን ከበቡት። ጦርነቱ እየተገባደደ ሲሄድ ሂትለር እሱም ሆነ ብራን በጠላት እንዳይያዙ ፈርቶ ነበር። እጁን ለመስጠት ፈቃደኛ ባለመሆን ሂትለር ራሱን ለሞቱ ዝግጅት አደረገ። ኢቫ ብራንም እርሱን ላለመተው መረጠች። ሚያዝያ 29 1945 የሶቪየት ኃይሎች እየቀረቡ ሲመጡ እሷና ሂትለር መጠለያው ውስጥ በግል በተደረገ ስነ ስርዓት ተጋቡ። ከነዚህ ምስክሮች መካከል ጆሴፍ ጎቤልዝ እና ማርቲን ቦርማን ይገኙበታል። ኢቫ ለብዙ ዓመታት በሚስጥር ከቆየች በኋላ በመጨረሻም ኢቫ ሂትለር በመባል ለሰዓታት ብቻ የቆየ የትዳር ምኞቷን አሳካች። ትዳራቸው ከ40 ሰዓት ባልበለጠ ጊዜ ውስጥ ጸንቶ ነበር። ሚያዝያ 30 1945 ሂትለርና ኢቫ በግል ክፍላቸው ውስጥ አብረው የመጨረሻ ጊዜያቸውን አሳለፉ። ብራን መርዝ ወስዳ ራሷን ስታጠፋ ሂትለር ራሱን በሽጉጥ መትቶ ገድሏል። ከመሞታቸው ከደቂቃዎች በፊት ታዲያ መርዝ መውሰዷን ተከትሎ ሰውነቷ በሚያሳየው ለውጥና በህመም ስሜቶቿ ሂትለር ተረብሾ እንደነበር በወቅቱ ከአጠገባቸው የነበሩ አገልጋዮች ተናግረዋል። ምናልባትም ሂትለር የሰው ልጅ ሲጎዳ ለመጀመሪያ ጊዜ ያዘነበት ቅጽበት እንደሆነም ሲነገር ለብራን ያለውን ፍቅር አመልካች ነበር ይሉታል። ሞታቸውን ተከትሎ አስክሬናቸው በጠላት እጅ እንዳይገባ ሂትለር በሰጠው ትዕዛዝ መሰረት እንዲቃጠል ተደረገ። የሂትለርና የኢቫ ብራን ግንኙነት ከወትሮ የተለየ ነበር። ለበርካታ ዓመታት ከጀርባ ሆና እንደ ጥላ ተጋርዳ የኖረች ሲሆን ዓለም አቀፍ ውድመት ለፈጠረው ሰው ትልቅ ፍቅር ነበራት። በመጨረሻም ከነፃነት ይልቅ ሞቷን መርጣ ዕጣ ፈንታዋን ከሂትለር ጋር አስተሳስራለች።